ግን ዝም ብሎ ይኸው አሁን ብዙዎቹ እያንጋጠጡ እያየኝ እየተንጎራደደ ሄዳል። ምን እንተ ያለ አንድ መነኩሴ ነኝ። እመቤቴን እንድታይ ነበር የእኔ ግብዣ እንጂ እኔማ ሞልቷል መነኩሴ። እድሜ ለዚህ ዘመኔ ከተማ ሁሉ መነኩሴ ነው የሚያውደለድለው ሁሉ። እስከ ፕሮፌሰር ማዕረግ የደረሱ ሁሉ ሞትን አያውቁትም ትርጉሙ። በምንም በላብራቶሪ ቢሉ በምን በፈለጉት ኬሚስትሪ ቢያደርጉ ሞት አይታወቅም። ማንም አልደረሰች። አንድ ሕፃን ይኸው እዚህ ድንቁል ድንቁል የምትል እሷ የዚች ወላጅ አለ። እስቲ ወላጇ ብቅ በልበሉ። የዚች ሕፃን ማነው? የዚች ሕፃን አይዟችሁ እንዴ አትፍሪ፣ አይዞሽ ማስተማሪያ ነው። በይ እስቲ እሷን ልጅ እንደው ዛሬ እመቤቴ ፈልጋታለች እ እ እሺ አይ ውሸት እንደው ሰው ምን ይለኛ ይባላል። በቃ ዲያቆኑ አምጣልኝ ና። እውነቴን ነው። ይታጨዳል። Deposit ያላረጉት ባንክ ሄዶ ማውጣት ይቻላል። ያስቀመጡት ሞት እንግዲህ ፍቹ ያው ቃሉ ሁለት ፊደል ነው። በእውነት እንደ እኮ ሁሉ ነገር ቀላል ነው። ሞና ት ናቸው። ሁለት ፊደል ይህን ሁሉ ዓለም የሚገዛ፣ ይህን ሁሉ ሊቃውንት፣ ይህን ሁሉ ባለስልጣን ሁለት ፊደል። ለምሳሌ አንድ ዕፀ በለስ ጧፍ ጧፍ አታብሩ አልኩ። ዕፀ በለስ ነው እሱ። አዎ አትንኩት፣ ዕፀ በለስ ነው። ክፉ ሰው አይጠፋም በዓለም ስጋ የሚያቃጥል ሬሳ እንዴ ሰው ቢጣላ እስከ ሞተ አረፍኩ አይልም። አሁን እኮ የኢትዮጵያ ሕዝብ እንደዚህ ያቃጣው እኮ ሬሳ የሚጎትት እኮ ነው። ከዚህ በኋላ እጁ ሲቆረጥ ቆራጣ እጁን ይዞ ኧረ እመቤቴ አንቺ በአማን የጌታዬ እናት ነሽ አለ። ወደህ ነው ቆማጤ። ዛሬ ሁሉም እጀ ቆራጣ ነው። አዎ ኑሮ፣ አዎ ገበያው በቃ ውስጡ የተቆረጠ እኮ ነው። አዳ ባይቆረጥ ኑሮ እንዲህ እንሆን ነበር፣ እንዲህ እንጨክን ነበር ኢትዮጵያውያን። ኋላ እሷ ስታርግ እሱ ሲመጣ እንትኑ ተነዋወጠ፣ ያ ደመናው ተበጠበ፣ ተንዘቃዘቀ፣ እንዲህ ተርገፈገፈ። ምንድን ነው ሲል እመቤታችን እያረገ መላእክት ብቅ ይሉና ስገድ እመቤታችን አለ። እዚያው ደመናው ሆኖ ተንበረከከ፣ ሰገደ። ሊቆፍሩ መቃብሩ ባዶ ሆነ። አሁን ኧረ ኧረ እንዴ ምንድን ነው ይሄ ባዶ ሆነ ሲባል ደግሞ ሞላ ሲባል ነው የጭብጫቦ እንዴ? ባዶ ለባዶ ደግሞ ይጨበጨባል። ቆዩ ቆዩ አንጡት፣ እንጸልይበት፣ ይቀደስበት። በቃ እዚያ ጽዱ ስር ሁነሽ ብታበሪው ምን ይጠቅምሻል? አንቺ አመተሽ አንቺ አብርተሽ እንዴ ምን ጉድ ነው በእውነቱ! እንዴ ይሄ መደናቆር ነው ነገር።
በዓለ ትንሣኤ በሰላም አደረሰን አደረሳችሁ። እግዚአብሔር ያንን ሁሉ ክፉ ነገር አሳልፎ ለዚህ ካደረሰ ዘንድሮ ደግሞ በቅድስት ሀገር ኢየሩሳሌም በዓለ ትንሣኤን ብናከብር ደስ አይላችሁም?
ደስ ይበለን በጣም ደስ ይበለን፣ በረከቱ ለኛ ስላደለን።
እንግዲያውስ ደስ ካላችሁ ኤል አኮቴት፣ ቋንቋዬነሽ ሚዲያ፣ 7 ቁጥር ሚዲያ፣ መምህር መስፍን ከነዚህ ጋር አብረን ሆነን ያዘጋጀነውን ልዩ የጉዞ መርሃ ግብር ከኛ ጋር ትቀላቀሉ ዘንድ እነሆ ማሳሰቢያችንን እናቀርባለን። ጉዟችንን ልዩ ከሚያደርገው አንዱ መንፈሳዊነቱ ነው። መምህራን፣ ዘማሪያን፣ አባቶች ከኛ ጋር ይጓዛሉ። ሁላችሁም በዚህ በተሰጠው ስልክ ቁጥር በመደወል ሙሉ መረጃውን ታገኛላችሁ። መልካም ጉዞ ይሁንልን።
አምላኬ እረኛዬ ደስታዬ መጠጊያዬ።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
እንደው እመቤታችንን የሰጠን አምላካችን ስብሐት ለእግዚአብሔር በሉ እስቲ። ስብሐት ለእግዚአብሔር ዘወሀበነ ኪያሃ እሞ ተስፋ ሕይወት ወመድኃኒት።
ሕይወት ወመድኃኒት።
አዎ የሕይወትና የድህነት አለኝታ የሆነችውን እሷን እናቱን ሰጠን። ለእግዚአብሔር ክብር ምስጋና ይግባ። አዎ እሷን የሰጠን ዛሬ በእሷ ስም እኮ ነው፣ በእመቤታችን ስም። በቀበሌ የተለፉ አይደለም፣ ውጡ ተብሎ አይደለም። ዝም ብሎ እግዚአብሔር በእሷ በኩል አዎ የተበተኑትን መሰብሰቢያ አድርጓት፣ የራቁትን ማቅረቢያ፣ አዎ አንድ ማድረጊያ አድርጎ እግዚአብሔር ሰጠን። በእውነቱ አሁንም እግዚአብሔር የተመሰገነ ይሁን። እመቤታችንን የሰጠን ይገርማል። ከተስፋ ላጣን ተስፋችን አለኝታችን። አንዳንድ ጊዜ ታቦቱ ሲዞር ምዕመናን ሲያለቅሱ ያለው በእውነቱ እናቶች እህቶች እንባቸው ሲፈስ ያለው እና እግዚአብሔር እንደው እኔስ ምንድን ነው እንባ የማይወጣኝ ይላለሁ። በእውነቱ አዎ እንዲህ ያለው ጸሎት ለሀገር ይሆናል፣ ለዓለም ይሆናል። አዎ እያነቡ የሚጸለየው እንግዲህ የሚያነቡት ይኖራቸዋል፣ እግዚአብሔርና እነሱ የሚተዋወቁበት ማለት ነው። ሌላው ደግሞ ከዚያ ውጭ አለ፣ ዝም ብሎ እየሳቀ የሚጃጃል አለ። አዎ ይሄ የሳቅ ቦታ አይደለም። አዎ የሳቅ አይደለም። ጊዜውም አያስቅም። ለጊዜው መጸለይ አንድ አድርገን ሰላም ስጠን። ዛሬ ሌላ ሁሉ አልጎደለንም። አዎ ብንራብም ነገ ሰላም ግን በጣም ጎሎናል። ሰላም ዛሬ የምታዩት ሰላም ቢሆን ነው እዚህ። ሌሎች ወገኖቻችን የዛሬው ቀን የተረሳቸው አሉ እና ለነሱ ማዘን ግን ሞት ነው ሞት። ዛሬ እንግዲህ ሞት ርዕስ የምናደርገው እመቤታችን ሞተች አንልም፣ ግን በሰውኛው አረፈች ስንል ሞተች ነው። አዎ ለእመቤታችን ሞት ቁም ነገር አይደለም፣ እረፍት ነው። ዝም ብሎ እረፍት ነው ስሙ። አዎ ተዝካረ በዓለ እረፍታ ነው የሚባል የእረፍቷ በዓል መታሰቢያ ነው። ዛሬ እንዴት ነው ለእሷ እረፍት የሆነው ለዓለም ሞት የሆነው? ሞት ምንድን ነው ራሱ እንዲያው ስታስቡት ሞት የሚባለው ምንድን ነው? ያው ሰው ቀብሮ መመለሱን ያው ታውቃላችሁ፣ እሱ ቁም ነገር የለውም። ግን ሞት ምንድን ነው? ከየት መጣ ነው? ማን ነው የፈጠረው ሞትን? አይዟችሁ፣ አንድ ሰው እጅ እንደማውጣት አድርጋችሁ ሞትን የፈጠረ ይህን ሁሉ ሰው፣ ይህን ሁሉ ባለስልጣን፣ ይህን ሁሉ መናኝ፣ ይህን ሁሉ ነቢያቱን ሐዋርያትን ሁሉ የሚወስድ ሞት ማን ፈጠረው? ንገሩኝ። ሰው ታው እዚህ መልስ አግኝቻለሁ፣ ዝም በሉ ሌሎች። ሰው እንዴት ፈጠረው? ሰማ አድርጊ እንጂ የእግዚአብሔርን ትእዛዝ። ምን ነበር የእግዚአብሔር ትእዛዝ? አዎ ጥሩ ነው። መቼም መልሱ እንደተባለው ሁልጊዜ ሐሜት ሁሉም ለምዷል። አንቺስ እንደአሁን በዕፀ በለስ በልተሽ አታውቂም? አዎ ግድ የለም እንድንግባባ ነው። መልሱ ይኸው ነው እኮ መልሱ ይኸው ነው። ይኸው ሞትን የፈጠረ ሰው ነው። አዎ አያችሁ። እርግጥ አንዳንድ ጊዜ የእግዚአብሔር አለ ደግሞ፣ ግን አሁን ራሱ ሰው ሞት ሆኗል። ራሱ ሰው የድሮ ድርጊቱ ነው፣ በለስን በመቁረጥ ነው የድሮ ሞት። አሁን ራሱ ድርጊቱ ነው፣ ሰውነቱን ለቆ ማለት ነው። የሚያስቆርጠው ያው ሰይጣን ነው የትናንት ባለቤቱ። እና በጣም የሚገርም ጊዜ ነው፣ ሰው ሰውነቱን ያጣበት ጊዜ ማለት ነው። እና ይሄ መልሱን እህታችን መልሰዋለች። ግን አጠቃቀሙን ወይ ሰው ከቆረጠ አንቺም ሰው ነሽ እንዳትቆርጭ ነው። ዕፀ በለስ የምንለው ምናልባት የትናንቱ አዳም ሔዋን እሱ በቃ እንዲያውም አልቋል። የለም እኮ አሁን ሌላ ዕፀ በለስ ነው የበጠበጠ።
አዎ፣ ሌላው በኑሯችን ውስጥ ያለ ዕፀ በለስ ምን እናደርገው? ሞትን ያህል ሌላውን እኮ ትርጉሙን ለማወቅ እንማራለን። ዛሬ እስከ ፕሮፌሰር ማዕረግ የደረሱ ሁሉ ሞትን አያውቁትም ትርጉሙን። በምንም በላብራቶሪ ቢሉ በምን በፈለጉት ኬሚስትሪ ቢያደርጉ ሞት አይታወቅም። እና ስለዚህ ሞት እንግዲህ ፍቹ ያው ቃሉ ሁለት ፊደል ነው። በእውነት እንደ እኮ ሁሉ ነገር ቀላል ነው። ሞና ት ናቸው። ሁለት ፊደል ይህን ሁሉ ዓለም የሚገዛ፣ ይህን ሁሉ ሊቃውንት፣ ይህን ሁሉ ባለስልጣን ሁለት ፊደል። እና ሞት ማለት ትርጉሙ በማን እንደመጣ አውቀናል። በምን ምክንያት? ባለመታዘዝ ነው። ይህን ይዛችሁ ሂዱ። ኑሯችሁ እንዲታዘዛችሁ፣ ልጆች እንዲታዘዛችሁ እግዚአብሔር ለእያንዳንዳችን አለን ብለን እንሂድ። አለን አዳምንማ ብሎታል፣ አድኖታል። በቃ እያንዳንዳችን አዳምን ሔዋንን ወክለን እግዚአብሔር አትብሉ ብሏል ይሄን ብለን ቅድም ለምሳሌ አንድ ዕፀ በለስ ጧፍ አታብሩ አልኩ። ዕፀ በለስ ነው እሱ። አዎ አትንኩት፣ ዕፀ በለስ ነው። እሱም ብታረጉ ምንም ዋጋ የላችሁም። እግዚአብሔር ነው። እኛ የእግዚአብሔርን ትእዛዝ ነው የምንነግራችሁ እንድትጠቀሙ። አይ ምን አለ ብትሉ ደግሞ ከምን አለ በኋላ የሚመጣውን ታውቃላችሁ። ይሄ ሁሉ ምን አለበት ያመጣው ነው። ሰው በሕግ ካልኖረ ሰው ነው፣ ከብት አይደለ። ከብት እንኳ በተፈጥሮ ገደል ሲያይ ይመለሳል። ሳር ሊበላ እንዲልና የማያዋጣው ሲሆን መሬቱ እንዳይዳስበት ወደኋላ ይሄዳል። ውሃም ሊጠጣ ሲል ሌላ ነገር ውሃ የማያስጠጣ እንዳዞ እንደምን ካለ አይቶ ወዲህ ደንብሮ ይመጣል። ሰው ግን በጣም ያሳዝናል። ክፉና ደግ እና በተቻለ መጠን አይዟችሁ ጥሩ ነው። ግን ከመጣም በኋላ ትምህርቱ ነው የሚጠቅም። መውጣት መግባቱ ይሄ ምን ሬስቶራንት አይደለም። ምንም ብትወጡ ብትገቡ ይዛችሁት የምትሄዱት የለም። መልእክቱን ይዞ መሄድ። ዛሬ እነዚህ ወንድሞቻችን በእውነቱ መጽሐፍ ቅዱስ አይደሉም? ማናውቀውን የድሮውን በታሪክ በእምነት አብርሃም እንዲህ አረገ፣ ገሌ እንዲህ አረገ፣ የጊዜው አብርሃሞች ይኸው በዚህ በጊዜው በእውነቱ ዛሬ ታውቃላችሁ ገበያ ሂዶ በምን ምን እንደሚገዛ እና ሃይማኖት አስገድዷቸው ቀሪ መሆኑን ተረድተው ያለንን እኮ ነው የሚል ግድ እንደነሱ አይደለም። እንዲህ የሌለንን ምን እኛ ጆሮአችን የቀድሙ ምጣድ ይስማ ጆሮአችንን፣ ሌላው ግድ የለም። ከሰማን እኮ እንደ ምጣዱ ሲሰማ ይጋግራል። ካልሰማ እኮ ሊጥ ቢያፈሱበት ሊጥ ነው፣ ምጣዱንም ያበላሸዋል በእውነት አዎ። እና ግን ዝም ብሎ ይኸው አሁን ብዙዎቹ እያንጋጠጡ እያየኝ እየተንጎራደደ ይሄዳል። ምን እንተ ያለ አንድ መነኩሴ ነኝ። እመቤቴን እንድታይ ነበር የእኔ ግብዣ እንጂ እኔማ ሞልቷል መነኩሴ። እድሜ ለዚህ ዘመኔ ከተማ ሁሉ መነኩሴ ነው የሚያውደለድለው ሁሉ። አዎ የእኛ ድክመት አይደል? ይህ ሁሉ መነኩሴ ወንጌል ቢሰብክ ተው ክፉ ነገር ቢል ምን ችግር ነበር? በእውነት የኢትዮጵያ ሕዝብ እኮ ክፉ አልነበረም። ግን ምን ይደረግ በእውነቱ ዝም ብለህ ክፉ ሲደረግ እያየ እየሰማ አባት ልጁን ሲገል ልጅ አባቱን ሲገል ዝም ብለን እንጃ መግቢያችን በእውነቱ እንዲህ ይሄ ነውር አይደለም እኮ ነውርም አትጣሉ። ሰው መንገድ ተጣልቶ ሲገኝ ገብቶ መሀል ይገላግል የለ እንኳን ስራችንን በጎች ጠብቁ ተብለን እና በጎችን ካልጠበቅን ምንድን ነው? በጎችና በጎች እየተዋጉ ሲሞቱ ዝም ብለን የእኛ በግ ጠባቂነት ምንድን ነው? እና ስሙ ግድ የላችሁ እግዚአብሔር የሰጠን ይቺ ቀን የዛሬ እመቤታችንን ስጦታ አድርጎ ደግሞ እናንተን ለእመቤታችን ልጆችሽ ብሎ ሰጠ። እስኪ ልልበሉ አሁን አዎ ልጆችሽ አለ። ግን ብዙ አንዳንዱ አይረባም፣ ምን ይደረግ፣ አንዳንዱ ይረባል። ልጆችሽ እንቺ አለ።
በዚህ በዮሐንስ 19 ቁጥር 25 አዎ ነያ እምከ አለ ለዮሐንስ፣ ነያ እምከ እናትህ። አዎ እሷንም ደግሞ እነሆ ልጆችሽ ነዋ ወልድኪ አላበዚያው እና ነዋ ወልድኪ ሲል ሁላችንን እነሆ ልጆችሽ ሴት ወንድ ሳይባል ማለት ነው። እና እንግዲህ ዛሬ ሞት የሚባለው እረፍት ነው እያችኋለሁ። ከማን እንደመጣ ነግሬያችኋለሁ። እመቤታችን ዛሬ ከዚህ ዓለም ተለይ ያረፈችበት ቀን ነው። የእረፍቷ ቀን ስራዋን ሁሉ ጨርሳ እኩ ያለችበት ወደ ልጇ የሄደችበት ቀን ነው። እድሜዋ የሚገርማችሁ ነው፣ ትንሽ ናት። እዚህ ሁሉ ካለው ሰው በከፊል ወጣቱን ሳይሆን ከኔም ታንሳለች። ሌሎችም እንግዲህ ካሉ ከኔም ብዙ ታንሳለች። 64 ዓመት ብቻ ነው ይህን ሁሉ ስራ የሰራችበት። አሁን የ80 ትኖሩ ይሆናል። ወዮላችሁ! ሞርጌጁን ማን ይከፍልላችሁ? የ80 አለ ዝም ብሎ ቁጭ እንዳለ ምንም ራሱን እንኳ ያላዳነ። እመቤታችን በ64 ዓመት ዓለም ዳነ። ዓለም አያችሁ፣ ዓለም በአንድ ሰው በ64 ዓመት። እሷ 3 ዓመት ብቻ ነው የኖረ። ተከታተሉ፣ ብርታት ይሆናችኋል። እመቤታችን በዚህ ዓለም 3 ዓመት ብቻ እንዴት እናት አባቷ ቤት ብቻ ነው። ከዚያ በኋላ በ3 ዓመቷ ወደ ቤተ መቅደስ ተወረወረች፣ ሄደች። እንግዲህ የ3 ዓመት ሕፃን በምን ቋንቋ ምንስ እስትረሱሳ እንደው ጭንቀቱ አንድ ሕፃን ወስዶ ቤተ መቅደስ ሲጥሏት አያችሁ፣ የወላጆች ጥንካሬ፣ የእሷ መታደል። እስቲ እንደው ወላጆችን እስኪ አሁን ያላችሁ ሰዎች እንደ የ3 ዓመት ሕፃን ልጃችሁን አንጡ ብትል እመቤታችን ምን ትላላችሁ? ቆይ እ አዎ እናንተ ጧፋችሁ ነው እንጂ ሌላ ምን ቁም ነገር አለ እኮ። ልጃችሁን አምጡ ብትል ምን ትላለህ? የ3 ዓመት ገና ስመው ያልጠገቧት አያችሁ፣ ወስደው ወላጆቹ እዚያ 12 ዓመት ሙሉ ከመላእክት ጋር ያሌላውን ታሪክ ያታውቁታላችሁ። ቅዱስ ፋኑኤል በእናት በአባቷ ቤት እርግጥ ቁጥሩን እያሸጋሸጉ 3 ዓመት ከ7 ወር ይላሉ። ይሄ እንኳ መቼም ያው መጽሐፉ ስላለ ነው እንጂ በ3 ዓመቷ ነው የሚለው፣ ግን 3 ዓመት ከ7 ወር ይላሉ። 12 ዓመት በየት ብያችኋለሁ? አይዟችሁ በቤተ መቅደስ። እንግዲህ ሌላውን ተአምር ድንቅ ነገር ያው ተናግረንም አንዘልቀው። እንግዲህ አንድ ሕፃን ምንም ታምር ይሁን አሁን እዚህ አለች አንድ ሕፃን ይኸው እዚህ ድንቁል ድንቁል የምትል እሷ የዚች ወላጅ አለ። እስቲ ወላጇ ብቅ በልበሉ። የዚች ሕፃን ማን ነው? የዚች ሕፃን አይዟችሁ እንዴ አትፍሪ፣ አይዞሽ ማስተማሪያ ነው። በይ እስቲ እሷን ልጅ እንደው ዛሬ እመቤቴ ፈልጋታለች እ እ እሺ አይ ውሸት እንደው ሰው ምን ይለኛ ይባላል። በቃ ዲያቆኑ አምጣልኝ ና፣ እውነቴን ነው። አዎ እጅ አንቺ ዘማሪ አምጫት፣ አምጫት፣ ተባርካት ሄድ አምጫት፣ ግድ የለም እዚያ መቅደስም ባትገባ በይ ስጫት። አንተ ይኸው ያቀደም ና ቶሎ በል። አሁን ባርባር አላላሽም እ አሁን እንግዲህ አንሰጥሽም፣ ይዘናት ነው። አዎ አሁን ልቧ ይመታል። ይኸው ሃይማኖቱን እኮ ነው የምነግራችሁ። ይኸው ጥንካሬው አገልጋይ እኮ ነው ለእኛ። ጧፍ እኮ ግዴታችሁ ነው። ጧፍ ካላመጣችሁ በምን ይቀደስ? ይህ ትሩፋትም አይደል።
ዋናው ራሳችሁን መስጠት ነው። ይኸው እናንተን መስጠት ነው። ልጃችሁን ለእግዚአብሔር መስጠት፣ በሃይማኖት ማሳደግ፣ ዲያቆን ማድረግ፣ ዘማሪ ማድረግ፣ ይኸው በቃ ቀላሉ ነገር ማለት ነው። እራሳችሁ ደግሞ ስጋውን ደሙን መቀበል። እንዴ ለእናንተ እኮ ነው የሞተ እግዚአብሔር፣ ለእኛ ነው የሞተ። እኛ ግን ለጧፉ አልሞተ እግዚአብሔር። ጧፍ እንደው ቸግሮኛል፣ እኛ እንቸገራለን፣ ግድ ነው። ካህኑ ያዝዝ፣ ምዕመናኑን ጧፍ ይዛችሁ ኑ ይበል፣ ልብሰ ተክህኖ አምጡ ይበል። ይሄ መገልገያ ነው እንጂ እናንተ አሁን በጧፉ እንኳን እግዚአብሔር እኔን ይኸው አስቸግሮኝ አሁን ምን ያደረገው ይመስላችኋል? ፀሐይ በእጁ ናት እኮ፣ ምን ሊያደርገው ነው? ይሄ የእኛ ነው። ዝም ብሎ ስትመጡ ባዶ እጅ አይመጣም። ማንም ክርስቲያን ግዴታ ነው። ያገኛትን ጧፍ ሻማ ይዞ መጥቶ ለቄሱ ስጡ ነው የምላችሁ። ለቄሱ፣ አዎ ለቄሱ። አቤት እስቲ ና ትባረክ እንጂ እንግዲህ በቃ ይቺ ቆንጆ አቤት አቤት። በቃ ዝም በል አትስጣት፣ ያዛት። አዎ ሀና እንዲህ አድርጋ ነው ሰታይ መጣች። ዙራ ሳታይ እመቤታችንን ያህል በምን ትገለጣለች? እመቤታችንን ያችን ወርቅ በስለት ያገኟትን ከላይ የለ ከታች የለ እሷን ይው ያንቺ አሁን ይኖርሻል። ሌላ ችግርሽ ተቃለለ እንጂ ብንወስድ ምን ችግር አለብሽ እኮ። አዎ እውነቴን እኮ ነው። የዛሬ ልጅ ደግሞ ተገኝቶ ነው እንደሚወስድ። አንዷን እኮ ነው አንዷን ፍሬ በጾም በጸሎት ያገኘቻትን አልቅሳ። አያችሁ፣ ሃይማኖት ይኸው ይሄ እኮ ነው። እኛ እንደው ንስሐ ግቡ እንኳ ከብዶን፣ ጧፍ አትብሉ ከብዶን፣ ጳጳስ እዚህ የምታስጮህ እንዳላርፍ። አሁን ስለ ጧፍ የኔ መናገር እንዴት ያሳፍራል። እናንተ ተው የምትሉት እኮ ነው። አዎ ውስጡ ጨልመን አሁን በውጭ ጧፍ ማብራት ምን እንዳል ውስጣችን እኮ scan ቢደረግ ድቅድቅ ጨለማ እኮ ሰላም የለን። አዎ ውስጣችን እኮ እንዲያ ነው። እኛ የሚያስፈልገን የውስጥ መብራት ነው። ውስጥ የሚያባላንን ጨለማው ውስጡን አውጥቶ መጣል፣ የሚያጣላንን መብራት የሚባለው እሱ ነው። እና ዛሬ እንግዲህ በጥር 21 ቀን አረፈች፣ ሞተች ብያቸዋለሁ። እና በዚያ ቀን ከመሞቷ በፊት ታሪኩን ያዙት። መንፈስ ቅዱስ እንደምትሞት ነገራት። አይድዐ መንፈስ ቅዱስ ከመ ይእቲ አው ትፈልስ እምዝንቱ ዓለም፣ ከዚህ ዓለም እንደምትለይ ሄደች እንዴ? እንዴ ፎ እኔ እኮ ስላላየው ነው። እኔም ላለች መስሎ እንግዲህ ተባርካለች። ልዩ እንዲያው አርጊያት እስቲ እመቤቴን ታገኝ በሱ መልክ እንዲያው እዚያው አንቺው ጋር ሁና ዘማሪ እንድትሆን በቃ ጥሩ ሕፃን ለሀገር ለቤተ ክርስቲያን ወይም ደግሞ አድጋ ሟይም ብትሆን አይከፋም። ያው ሟዩ ዛሬ ምን ይጠቅማል ነው እንጂ አዎ ምን አለ እግዚአብሔር መስጠት እኮ ነው። ግን ለሁሉም የሚቀል ዘማሪ ትሁን፣ ቀስ እያለ ቤተክርስቲያን ትምህርት ትማር። ይሄ ልዩ ነገር ነው። በአደባባይ እግዚአብሔር ባርኳታል። እመቤታችን ባርካልሻለች። እንግዲህ ብዙ ሕፃናት አሉ፣ ማስተማሪያ ነው የሆነችው እና እግዚአብሔር ያሳድጋል። ወላጆችሽንም እግዚአብሔር ይባርክ። እና ነገራት ይላል መንፈስ ቅዱስ። አይድዐ መንፈስ ቅዱስ፣ አይድዐ ማለት ነገረ፣ ተናገረ ማለት ነው በሌላ ቃል። እና ከዚህ በኋላ ከደብረ ዘይት ደናግል ሁሉ መጡ። ከገዳማቸው ማለት ደናግል ሁሉ መጡ። ሂዱ እመቤታችን ልታርፍ ነው ሂዱ ተባሉ፣ መጡ። ከዚህ በኋላ ሲነግራት ምን አለች እሷ? ዮሐንስን አምጣልኝ አለች። አምጽኦ ለዮሐንስ አደራ የተሰጣት ስለነበረ፣ አዎ እቤቱ 15 ዓመት ነው በዮሐንስ ቤት የኖረች ማለት ነው። ከዕርገት በኋላ ክርስቶስ ካረገ በኋላ መስቀሉ አጠገብ እነሆ ልጅሽ እነኋት እናትህ ብሎ ይዟት ሄደ ይላል ወንጌሉ 19:25። ይቤሎ ለውእቱ እረድ ነያ እምከ፣ እነኋት እናትህ ይዛት አደራ አደራ እናቴን አደራ ልጆቼን ብሎ ርክክብ አደረገ ይላል። እና ከዚያ አንጻር ልትሞት ስትል ሁልጊዜም ቁርጠኛ ሰው ይፈለጋል። ሰው ሊሞት ሲል እገሌን ጥሩት ይባላል። ኑዛዜ አለ። አዎ ሁሉንም አይደለም፣ ኧረ እንደው እገሌና በሉት ይባላል። እና አምጣልኝ አለች እመቤታችን ዮሐንስን። ወዲያውኑ በደመና ተጭኖ መጣ። በደመና ከሀገረ ስብከቱ ከኤፌሶን ሐዋርያትም ሁሉ ይምጡልኝ አለች። ቀጥሎ የሞቱትም በሕይወት ያሉትንም አምጣልኝ ልጅ አለች። ሁሉም አንድ ጊዜ በደመና ተጭነው እመቤታችን አለችበት ደረሱ። ደስ ይበላችሁ። አዎ የእናንተ ደመና ያው ባጃጅ ነው አይደል? ሌላ በምን? አዎ በሰከንድ ነው። እና እናንተም መቼ እንዳቅሙ በምንም ይሁን በምኑ እናንተም ተጋብዛችኋል። እግዚአብሔር ይመስገን። አዎ ተጋብዘ ታድለናል እኮ። ልክ እነሱ እንደመጡ እኛንም አመጣን እግዚአብሔር። በእግርም ይሁን በባጃጅ በሌላም ይሁን ትራንስፖርቱ አይደለም እኮ ዛሬ መገኘታችን ነው ዋናው። ከዚህ በኋላ መጡ እነሱ ሰገዱላት። ዮሐንስ መጥቶ ሰገደ። አዎ ተንበርኦ ምልዕተ ጸጋ፣ አዎ ዘወለድኪ ለነ፣ መድኃኒታችንን አምላካችንን የወለድሽ ጸጋን የተመላሽ ብሎ ተንበረከከ ዮሐንስ። ኋላ ደስ አላት። እሷ ደግሞ አአኩተከ እግዚእየ፣ ፈጣሪ አመሰግንሃለሁ፣ ስለቴን ጸሎቴን አምጣልኝ ብዬ ነበር አመጣህልኝ አለ። ጸሎታችሁን ይስማችሁ፣ የሁላችሁንም ይስማችሁ። አዎ ጸለየች እመቤታችን። የለመንኩህን አረክልኝ። አዎ የናፈቀኝ ዮሐንስ አደራ የሰጠኸኝን ሐዋርያትን ሁሉ አመጣልኝ ብላ። አዎ አዳ ከዚህ በኋላ ሁሉም ተሰበሰቡ። አሁን እንግዲህ በጠቅላላ ሰማይም ምድርም ነው ዛሬ በዓሉን ያከበረው። ፍጥረት ሁሉ ነው የሞቱት፣ መቃብር ውስጥ ያሉት ሁሉ ተነስተው፣ አንተ እኮ የሙታንና የሕያዋን አምላክ ነህ፣ የሞቱትን ሁሉ ቀስቅስልኝ ይምጡ አለ። ሁሉ ከአዳም ጀምሮ ነቢያቱ ሁሉ መጡ በዛሬው ቀን ማለት ነው። እና እኛም ታድለናል በእውነቱ በዛሬው ቀን እዚህ መገኘታችን እድል በሉት፣ ግን ደግሞ እድሉ መጠቀም ነው። አዎ እመቤታችን ዛሬ እና ሐዋርያትን የባረከችበት ቀን ነው። እያለቀሱ ተንበርክከው ለመኗት ይላል። ባርኪን አሏት ደናግላኑ እና ባረከቻቸው ይላል። እኛንም ትባርከን። እልል በሉ። ከዚህ በኋላ በቃ በሉ ዕጣን ጽና ይዛችሁ ኑ፣ ዕጣን አርጉበት፣ እጠኑ፣ የልጄን ስም ጥሩ አለቻቸው ሐዋርያት። አምጽኡ ዕጣነ ወማዕጠንተ አለች። ወጸውዕዎ ለእግዚእየ፣ እጠኑ ስሙን እየጠራችሁ አለቻቸው። ያን ሲያደርጉ መድኃኔ ዓለም ከች አለ። እልፍ አእላፋት በቁጥር መላእክት መጡ። አዎ ወረደ፣ እንዲሁ ቅልጥ አለ በቃ ሰማዩ ምድሩ። አዎ መድኃኔ ዓለም ሲመጣ ምን የሚቀር አለ? በምድር እንኳ አንድ ባለስልጣን ሲመጣ አጃቢው፣ ሞተር ሳይክሉ፣ እሳት አደጋው አለ አይደል? እግዚአብሔር ሲመጣ እንደው ምድር ተናወጠ።
አዲያ ደራሲው ምገረመውና እንዴ ማርያም አለ ሞትኪ ይመስል ከብካበ፣ አረ ሞት አይደለም ሰርግ ነው አለ ደራሲው እኮ ነው። ሰርግ ነው እንጂ እንዲህ ድምቅ የሚል ሞት ልቅሶ አይሰማ ዝማሬ። አዎ ተነዋወጠ። አያችሁ፣ ልቅሶ ቤት መጥፎ ነው በእውነቱ። እና ሰርግ ብሎ ሰየመው። ከዚህ የበለጠ ምን ሰርግ አለ ለቤተ ክርስቲያን? ከዚህ የበለጠ ሰርግ የለም። ልጆቿ ተሰብስባችሁ ነጭ ለብሳችሁ፣ አዎ የምትሰጡ እንደነዚህ እንደ ቅዱሳኑ ስጦታ የሌላችሁ ደግሞ ባርከኝ የዛሬ ዓመት አድርሰኝ እያላችሁ እየተሳላችሁ ከደሞ ደግሞ እግዚአብሔር ይፈቅድ ስታገኙ ይዛችሁ ትመጣላችሁ። ከዚህ በላይ ምን ሰርግ አለ? ምዕመናን ሰርግ ነው። ታዲያ እኛ አንዳንድ ጊዜ በእውነቱ በደንብ ባለመማር ባለማወቅ፣ አለመማር እንኳ አይደለም። ዛሬ ቅድም ትርጉሙን እኮ ሞትን ነገረችን። ሞት እንግዲህ ሞተ ስጋ ሞተ ነፍስ ነው የሚባለው፣ ሁለት ነው ሞት። ሞተ ስጋ ማለት የስጋ ለባሽ ሁሉ ይሞታል። ስጋ ለባሽ ሁሉ ይሞታል አይደለም ይርቀቅ እንጂ ይሄ አየሩ ሁሉ ይሄምና ይሞታል። የኛ የኢትዮጵያ አየር ያው አልሞተም፣ ሰው ግን ሙቷል። አየሩ ጤነኛ ነው። ይህን አየር እየመገመገ ሰው ብዙም ጤነኛ ሰው የለም በእውነቱ። አዎ ሌላው ሀገር የአየር አይገኝም። ምንም እንዲያው ብዙ ዶላር ሚሊዮን ከፍሎ የአየር አይገኝም። ነጮች ቢያገኙት ያስከፍሉ ነበር። ከኤርፖርት እንደወረደ አምጣ ክፈል ይላል ቢያገኟት። እኛ ግን ጥቅሙን አናውቅም። አዎ እና ይህን የመሰለ አየር ንብረት በእውነት የሰጠን አምላካችን እና ሞተ ስጋ ፍጡር ሁሉ ይሞታል ከእግዚአብሔር ሲለይ። አሁን ይሄ ጽዱ ይኸው እንግዲህ ሸምግሏል፣ ጢሙ ምኑ ሁሉ ውዷል፣ ራሱ ጭንቅላቱ በቃ ብዙ አይሰራም ተንግዲህ እና ይሞታል። ይሄ ሁሉ ሞተ ማለት አበቃል። ሁሉም ይሞታል። የማይሞት ሕያው እግዚአብሔር ብቻ ነው። የማትሞት ድንግል ማርያም ናት። እረፍቷ ነው ዛሬ በእውነቱ ያረፈችበት ቀን ነው። ስንት ስራ ሰራ። እንግዲህ ከ12 ዓመት ጀምሮ ደግሞ 15 ዓመት ሲሞላ አይሁድ ተነሱባት። በእውነቱ ክፉዎቹ ተነሱ። እንዴ ቤተ መቅደሳችን ታሳድፋለች ትውጣልን አሉ። እንዲያው እኮ የሚገርም ነው። ከዚያ ለዘካርያስ ነገረችው። እንዲያው እንዲህ ያለ ነገር ተነሳ፣ ምን ይሁን አለ። ለእግዚአብሔር ንገርልኝ አለች። እኔ ምን አውቃለሁ፣ ለእሱ ንገር። እዚህ እንድገባ ያደረገኝ እሱ፣ እዚያ እድሜ ያደረሰኝ እሱ፣ ለእሱ ንገረው አለች። ሲጸልይ ዘካር ምልክት አገኘ። ምን አረገ? አዎ ከቤተ እስራኤል ባለቤቶቻቸው የሞቱባቸውን ብትራቸውን ሁሉ ሰብስበ ቤተ መቅደስ አስገባ፣ እዚያ ላይ ምልክት ታገኛለህ እና እንደውም 1885 15 የጎደለው ነው ለ2000 አይደል? እዚያ ታይሆነው ኩረት ያቀብላሉ። እግዚአብሔር ይስጥልኝ። አዎ ያን ያህል ተሰበሰበ። 1000 ለ2015 1815 ለ2000 ምን ይጎለዋል? 15። እና ያ ሲገባ ቤተ መቅደስ ዮሴፍ አንዱ የእሱ ነበር እና በዮሴፍ ብትር ላይ ምልክት ታየ። ለመለመች፣ ርግብ አረፈችባት። ምልክቱ አያችሁ። ለእግዚአብሔር ንገር አለች። ሌላ ምናል ያን ይዞ ወጥቶ ዮሴፍ በል ጠብቅ ተባለ። ጠብቅ ኢትፍራ ነሲወታ፣ እመቤታችንን ማገልገሏን መላላኩን አትፍራ፣ የዳዊት ልጅ ዮሴፍ ተባለ። ከዚህ በኋላ ይዟት ሄደ። 34 ዓመት ሙሉ በዮሴፍ ቤት ነው የኖረው። እንግዲህ ተመልከቱ፣ ሰው መቼም ከእናት ከአባቱ ቤት ተለይቶ እንደገና ከመቅደስ ወጥቶ ወደማያውቁት ደግሞ ኑሮ ሂዶ ኑር እንትኑን ገድሉን ነው የምነግራችሁ። ዛሬ እናት አባትህ ጋር ሆነሽ እናት አባትሽ ጋር ሆነሽ ግራ የምትጋቢ ሀገርሽ ላይ ሆነሽ አዎ ሄደች። ከዚያ በኋላ ደግሞ በብስራተ መልአክ አምላካችንን ኢየሱስ ክርስቶስን እንደምትወልድ ተበሰረች። ቅዱስ ገብርኤል ደስ ይበልሽ ብሎ ከእግዚአብሔር ተልኮ መጥቶ ደስ ምልዕተ ጸጋ አለ። ጸጋን የተመላሽ እስመ ረከብኪ ሞገሰ፣ ሞገስን ያገኘሽ አለ። ይሄ ሁሉ እንግዲህ ሞገስ ይሄ ነው እንግዲህ። አዎ ትውልድ ሁሉ የሚያመሰግናል። ሌላማ መወደድ ማለት ነው። አቤት ሞገሱ ሲባል ምን ማለት ነው? እንደው ግሬስ አለው፣ ጸጋ እግዚአብሔር አለው፣ ደስ ይላል። አንዳንዱ ደግሞ ቀልበቢስ አለ። ቢለብስም ትልቅም ቢሆን ምንም ቢሆን እና እመቤታችን ጸጋ የተሞላሽ ራሱ መድኃኔዓለም ዛሬ ምን አላት መሰላችሁ? እገብር ለኪ ኩሎ ዘሰአልክኒ አለ። የለመንሽኝን ሁሉ አረግልሻለሁ አለ። የለመንሽኝን ሁሉ አዎ ኩሉ ጸጋ ወክብር ወሞገስ ብኪ፣ ጸጋም ክብርም ሞገስም ተውህበ ለኪ ተሰጥቶሻል አለ። ደስ አይልም? አዎ አዎ ከኔ አላት እምኀቤየ ወእምኀበ አቡየ ወእመንፈስ ቅዱስ አለ ስጦታው ከኔ ከልጅሽ ከፈጣሪሽ ከእግዚአብሔር አብ ከአባቴ ከመንፈስ ቅዱስ ይሄ ሁሉ ተሰጥተሽ አላት። ዛሬ ነው እንዲህ የምትዩን ሁሉ አረግልሻለሁ አለ። የምትዩን ሁሉ የምትሉትን ሁሉ ታደርግላችሁ እሷ። አዎ እሱ ለእሷ እሷ ደግሞ ለእኛ የምንለውን ሁሉ ታደርጋለች። ትክክል ከሆን ነው። አዎ ትክክል ከሆን ምክሩን ከሰማን እንዴ ለእኛ እኮ ነው የተሰጠችው። እና ስለዚህ በእውነት በዛሬው ቀን በጣም ደስ የሚል ሰማይ ምድር እመቤታችንን ያመሰገነበት የተባረከበት አዳ ለሐዋርያት ነፍሷን ከስጋዋ እየታጠነ እየተዘመረ ልጇ ይዞ ሄደ። ነፍሷን ከስጋዋ ለይቶ ማለት ነው በክብር። እንደገና ሐዋርያትን ደግሞ ስጋዋን በሉ እንደ እስራኤል ልማድ እንደ ማንኛውም እስራኤላዊ ጌቴሴማኒ ሄዳ እንድትቀበር ብሎ በወግ በማዕረግ እሱ ሲሄድ ይሄን የሰሙ ክፉዎች አይሁድ ደግሞ መጡ ይላል። መጡ። ይህን ሲሰሙ ስጋዋን እናቃጥለው፣ አስከሬኑን ማቃጠል አለብን። ድሮ እንደዚህ ልጇን ሞተ ተነሳ እያሉ አሁን ደግሞ እሷንም እንደዚያ። መቼስ ክፉ ሰው አይጠፋም በዓለም ስጋ የሚያቃጥል ሬሳ እንዴ ሰው ቢጣላ እስከ ሞተ አረፍኩ አይልም። አሁን እኮ የኢትዮጵያ ሕዝብ እንደዚህ ያቃጣው እኮ ሬሳ የሚጎትት እኮ ነው። አዎ እንደ አይሁድ ሆኗል እኮ በእውነት እንዴ። በጣም ክፋታችን በጣም ያውም ደግሞ ክርስቲያን ሆነን መስቀል አድርገን እንዲህን ታሪክ እንደ ምግብ እየበላን እየጠጣን በእውነት በዚህ ማንረጋጋ ጭካኔያችን እንዲሁ ድንበር እኮ የለው። የጭካኔያችን ማለት ነው። ጭካኔ መጠን አለው። ስጡኝ ሲል አልፎ መሄድ መለስተኛ። አሁን እኮ ሰውነቱን መቀማ ማሳጣት እኮ ነው ጭካኔያችን። እንዴ አረመኔ እኮ ነው። እና አረመኔም እኮ ሰው ነው እንዴ። እኛ እንደ ሰው አልሆንም። እና መጡና አንዱ ደፋር ባለጌው ሄዶ ያልጋውን ሸንኮር ያዘው፣ ጨበጠው። አሃ አለና ቅዱስ ገብርኤል መጣና እጁን እርም አረገው። እዚያው እጁ ተንጠለጠለ። እንዴ የሰይጣን እጅ እኮ ነው የተቆረጠ። ዝም ትላለህ እንዴ? ሰውየው እኮ አይደለም ሰይጣን ነው። ይሄ ሰይጣን ነው። አዎ እንጂ ሰው አይደለም። እንደዚህ የሬሳ እጅ እንዴት ይቆረጣል? ያውም የእመቤታችን ከዚህ በኋላ እጁ ሲቆረጥ ቆራጣ እጁን ይዞ ኧረ እመቤቴ አንቺ በአማን የጌታዬ እናት ነሽ አለ። ወደህ ነው ቆማጤ እኮ ምን መጃ አለ? ወደህ ነው። ኋላ የእኛ እናት ምን አለ? እጁን ቀጥሉለት አለ። ውይ ውይ፣ እጁን ቀጥሉለት። አያችሁ፣ ደስ አይልም? የተቆረጠውን እጃችሁን ይቀጥልላችሁ። ዛሬ ሁሉም እጀ ቆራጣ ነው። አዎ ኑሮ፣ አዎ ገበያው፣ በቃ ውስጡ የተቆረጠ እኮ ነው። አዳ ባይቆረጥ ኑሮ እንዲህ እንሆን ነበር፣ እንዲህ እንጨክን ነበር። ኢትዮጵያውያን ምን ነካን በእውነቱ? አባቶቻችሁ አያቶቻችሁ እንዲህ ነበሩ እኮ፣ እንዲህ ነበሩ። እንደ በአንድ ጊዜ እንዲህ ሆኖ በምን speed ሄዳችሁ ነው በአንድ ጊዜ? እና ዘመዶች ይሄ ታሪኩ ለእኛ እንድንመለስ ነው። ምንም እጅ ቆርጦም እግዚአብሔር ሂዱ አይልም። እመቤታችን ቀጥሉለት አለች። ሐዋርያትን በሉ ቀጥሉለት፣ ባለማወቁ ነው ብሎ ተቀጠለ እጁ እንደ ቀድሞው ሆነ። እንደ ቀድሞው ያድርጋችሁ። አዎ። እና ከዚህ የበለጠ ምን ደስታ አለ? ይህን ስንሰማ የእሷ በረከት የተቆረጠ እጅ የምትቀጥል በእውነት የተቆረጠውን ኑሯችሁን ትቀጥልላችሁ፣ ሕይወታችሁን ታስተካክልላችሁ። አዎ ከዚህ በኋላ ያው ይዘው ሄደው ጌቴሴማኒ ቀበሯት፣ በወግ በማዕረግ ስጋዋን ማለት ነው። እሷ አይደለ በዝማሬ። ኋላ 3 ቀን እዚያው ልቅሶ ተቀምጠው ሳለ በሶስተኛው ቀን እግዚአብሔር ሂዱና የእናቴን አስከሬን አምጡ ቶሎ ብሎ ላከ። መላእክት መጡና ከመቃብሩ ይዘዋት ሄዱ። ስትሄድ ቶማስ የሚባል ሐዋርያ አለ። ከሀገረ ስብከቱ ሲመጣ በደመና፣ እዚያን ጊዜ ትራንስፖርቱ እንደዚህ አይደለም፣ ባጃጅ አይጠበቅም። አባቶች በጣም ጥሩ ነበሩ፣ እንደዛሬ አይደለም። ኋላ እሷ ስታርግ እሱ ሲመጣ እንትኑ ተነዋወጠ፣ ያ ደመናው ተበጠበ፣ ተንዘቃዘቀ፣ እንዲህ ተርገፈገፈ። ምንድን ነው ሲል እመቤታችን እያረገ መላእክት ብቅ ይሉና ስገድ እመቤታችን አለ። እዚያው ደመናው ሆኖ ተንበረከከ፣ ሰገደ። አዎ ከዚህ በኋላ በል ሂድ ንገራቸው አረገች ብላ ምን ምልክት አለ? ያንኑ መግነዙን በል ይዘህ ሂድ። ይዞ ሄደና አለ ሐዋርያትን እንዲሁ እንዴት ሆነ የእመቤታችን ነገር አላቸው። አግኝተን ቀበርናት አለ። እንዴ ሞት በጥር በነሐሴ መቃብር አላቸው። አንተ ድሮም ትጠራጠራለህ፣ እንዲሁ አልለቀቀህም አልና ና ተነስ እንሄዳሉና መቆፈሪያቸውን ይዘው ሲሮጡ ቢቆፍሩ መቃብሩ ባዶ ሆነ። አሁን ኧረ ኧረ እንዴ ምንድን ነው ይሄ ባዶ ሆነ ሲባል ደግሞ ሞላ ሲባል ነው የጭብጫቦ። እንዴ ባዶ ለባዶ ደግሞ ይጨበጨባል። ቆዩ ቆዩ እና ኋላ እሱ እየታዘበ ነው። አይ እኔ እኮ አታምኑኝ ብዬ ነው እንጂ እመቤታችን እኮ አገኘኋት አረገች፣ ምን ምልክት አለ ሲሉ ያንን ቆራርጠው ለበረከት ተካፈሉት። ያው አዎ እዚህ ላይ እልል ያሰኛል እንዴ። አዎ እዚህ ላይ ስጦታ ሲገኝ ይነስም ይብዛም የምንካፈለው ካገኘን እልል ማለት ያስባል። በባዶው ግን እልል አይባልም። ባዶ ጨምር ማለት ነው። እና አሁን እንግዲህ እያበቃው ነው። በእውነቱ ብዙ መናገሩ አይደለም። እናንተ ራሳችሁ ገብቷችሁ ግን እዚህ ስትመጡ የምታረጉትን ነው። እዚህ ስትመጡ የምታረጉትን እወቁ። ሰውን አይደለም እግዚአብሔርን የምታዩበት፣ በእመቤታችን የምትባረኩበት፣ ስጦታችሁን በርከክ ብላችሁ ለካህኑ መስጠት፣ ጧፍ በራሳችሁ አታብሩ። ስልጣንም የለም። ይኸው አንድ ነገር እኮ ለማድረግ ገሌ እናድርግ ይባላል። ሞተር አያንቀሳቅስም ማንም ሰው።
ያ ከሆነ አደጋ ነው። ይህም መጥፎ ነው፣ መጥፎ ነው። ጧፍ እንዲያበሩ እኮ ታዝዘዋል። የዲያቆናቱ ስራ ነው፣ የዲያቆናቱ። አዎ። እና ካህናቱም ምናል ብታስተምሩ በእውነቱ ምዕመናኑ እንዲባረኩ አንጡት፣ እንጸልይበት፣ ይቀደስበት። በቃ እዚያ ጽዱ ስር ሁነሽ ብታበሪው ምን ይጠቅምሻል? አንቺ አመተሽ አንቺ አብርተሽ እንዴ ምን ጉድ ነው በእውነቱ! እንዴ ይሄ መደናቆር ነው የሚባል። እና ስጦታው አንዱ ይባል እንጸልያለን እኮ በቅዳሴው። አዎ ተወከፍ መባኦሙ ለአሃው የወንዶችን የሴቶችን መባቸውን ተቀበል በቅዳሴው ጊዜ። ያ እንግዲህ ጧፉ ይበራል፣ መቀደሻ ይሆናል። ይሄ ተባረካችሁበት ማለት ነው። እንዴ ያለ ስርዓት ዛሬ ኢኮኖሚው በተሰባበረበት አንድ ጧፍ እኮ 10 ብር ነው አይደል? እንደውም ከዚያ በላይ ነው አሉ መላከ ፀሐይ። እስቲ ይሄ ሁሉ ጧፍ ሲያበራ እንደው 4,000 5,000 ብንለው ሰው 5,000 ሲባዛ በ10 ስንት ነው? እስቲ ንገሩ ዝም ብላችሁ። እንዴ ይህን ሂሳብ አታውቅም? ንገረኝ። 10 በትንሹ 50,000 ነው አይደል? አይ እንትን ቁጥሩን እናሳድገው እንዲያው 6,000 እናድርገው ህዝቡ ይሆናላ። ህዝቡ እዚህም ባይገባ እኛ መቁጠር ነው። ይሄን ምን ቸገረ? በል 6 በ10 እኮ 60,000 ቀላል ነው። ስንት ጦም አዳሪ እያለው ስንት ድሃ እዚያ ቁጭ ብሎ ነፍሰ ጡሯ ሕፃን ታቅፋ ለእሷ አንዳንድ ዳቦ በ60,000 ቢገዛ ዛሬ በዚህ ያለው ድሃ ጠግቦ ፈጣሪውን ያመሰግናል አይደል? ለሀገሩ ይጸልያል። አሁን ሰላም አድርግልኝ ሀገሬን ይላል። ይኸው ክሳራውን ተመልከቱ ማለት ነው። እና ይህን በሂሳብ መኖር ጥሩ ነው ማለት ነው። ከዚህ በተረፈ እንግዲህ ያው የሚነገራችሁ የለም። እናንተ በእውነቱ ለመስጠቱ የኢትዮጵያ ሕዝብ አይታማም፣ ግን ራሱን መስጠት አቃተው። ራሱን መስጠት እንዴት እንደከበደው እንዴ! የመጀመሪያው ስጦታ ራስን ነው። የሞተ ለእኛ ነው። ሰላም የለን እኛ ዛሬ እና ሰላም ደግሞ ያስፈልገናል። ዘመዶች ስለ ሰላም ጸልዩ። ሰላም በጣም አስፈላጊ እኮ። ለዛፉም እኮ ሰላም አለ። ሰላም ለሌለበት ቦታ እኮ ዛፉም እየሞተ ነው፣ ተራራው እየሞተ ነው። ምን በድሎ ምን በድሎ? ሰላም ሲጠፋ ሚዳቆ፣ ድኩላው፣ እንስሳው ባልፈራው ባልሰራው በሰው ኃጢአት ማለት ነው። እና ሰላም ያስፈልጋል። ለገሌ አይባልም። ለሁላችን ኦክሲጅን እኮ ነው። ኦክሲጅን ከሌለ ሰው መተንፈስ ይችላል? ይችላል እኮ ሰላም ነው እኮ ኦክሲጅን ማለት ነው። ሰላም ከሌለ አስር ጊዜ እሁ ብትል ምን ያደርጋል? በሽታ እኮ ነው እሱ ራሱ። እና ሰላም ያስፈልጋል። ሰላም ደግሞ እኛ ነን እኮ። አሁን እዚህ ሁሉ ያለው ሰላማዊ ከሆነ ምን ክፉ ሰው ይመጣል ስታስቡ? ይህ ሁሉ ሰላም ከሆነ ምን ክፉ አለ? ግን እኛ ሌላውን ሰላም ሁን ነው የምንለው እንዴ። እኛ ዘንድ ሰላም ከሌለ ያቺ ደግሞ እንግዲህ አውቆ አበዷ እዚያ ትደልቃለች። እሷን ወደዚህ ብታመጧት እዚያ መታችሁ በጠበል በመስቀል ገጫ አርጓል። እና ይኸው እንዲህ ነው። እንዲህ ተደምረን ይኸው ሁሉ ነው እንግዲህ ይህ ሁሉ ተደምሮ አሁን በዓል ሊያከብር ነው አይደለም። በዓል መከበር ያለበት ጤነኛ ሁኖ ነው። የእብድ በዓል አይጠቅምም። ሌላው እብደት ይበቃል። ዘመዶች ጸልዩ፣ ተፋቀሩ፣ አንዱ ምን ቸገራችሁ? ቆይቶ ለመሄድ እንደ ቆይተን መሄድ ምን አንቀርም እኮ ምንም ትራፊክ እኮ ነው። አንዱ ይሄዳል፣ አንዱ ይበላሻል። ልክ ትራፊክ አታውቁም መንገድ። እርግጥ የእኛ ሀገር መንገዷ ጠባብ ስለሆነ የትራፊክ እንቅስቃሴ አይታወቅም። 10 12 በአንድ መስመር ይሄዳለሁ። ባደገው ሀገር ያው በአንድ መስመር 12 በዚህ ወደዚህ በዚያ እዚያ ላይ አንድ ሕግ ጠብቆ ማይሄድ ካለ አደጋው ደግሞ አንዱ በኋላ መጥቶ ሲመጣ ያ ሁሉ ድብልቅልቅልቅ ይላል። በአንዱ ሕግ ጠብቆ ባለመንዳቱ ማለት ነው። ያ ሁሉ highway አንዴ ይተራመሳል። ያም ሲገጨው ያም ሲገጨው በቃ እንዳለ እንግዲህ በአንዱ ዘልዛላ ሹፌር በቃ ያ ሁሉ። እና ለምንድን ነው እኛ license ለኑሯችን license ያስፈልጋል፣ ለጋብቻችሁ፣ ለክርስትናችን እንዲሁ ያለ መንጃ ፈቃድ ለምን እንኖራለን? ጧፍ አታብሩ እኮ ጧፍ መንጃ ፈቃድ የሌለው እኮ ነው የሚያበራ። አዝማች እያረኳን ነው እንዲገባችሁ ብዬ ነው እንጂ መንጃ ፈቃድ ጋር ምንም ግን እንዲህ ስጨቃጭቃችሁ እንደው ምን ማለቱ ነው እንድትሉ እና ከዚህ በተረፈ እንግዲህ ደግሞ ጣል ጣል አድርጉ ይባል የለም መላከ ፀሐይ ምንድን ነው የሚባል? ምን ምን ይጣሉልን? አዎ ያላችሁን እስቲ እሷ ላይ ምንጣፏ ዝም ብላችሁ እየተባረካችሁ ዝም ብላችሁ እና።